ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምረዋል። በዕለተ ረቡዕ የሸገር ታይምስ ዕለታዊ ዜናዎች የሚዳሰሱ ጉዳዮችን እንደተለመደው አስቀድመን እናስታውቃችሁ። በኢትዮጵያ መንግስትና በህወሓት መካከል የተደረገው ሚስጥራዊ ፊርማ የኢትዮጵያን አምባሳደር አስቆጥቷል። ያልታሰበ ተቃውሞም አስነስተዋል። ዜናችን ይመለከተዋል። የአማራ ክልል መንግስት በወልቃይትና በራያ ጉዳይ ተቆጥቶ መጥቷል። የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለም ለመቀለና ለ4 ኪሎ የራስ ምታት ሆነው ተከስተዋል። የዜናችን ሌላኛው አካል ነው። በደመሰሱት ጠላታቸው ላይ ተረማምደው ጎረቤት ሀገር ገቡ ስለተባሉት ጀነራል ጉዳይ፣ በጅግጅጋ ከተማ የተካሄደውን አልሸባብን ያወገዘ የተቃውሞ ሰልፍ በዜናችን የሚዳሰሱ ጉዳዮች ናቸው። በህወሓት ዘንድ እጅግ የተጠሉት የአፍሪካ ህብረት ቁንጮ አማካሪ ዲፕሎማቱ ኦሉሴጉን ኦባሳንጆ ነገ የኢትዮጵያ ሽምግልናቸውን በተመለከተ መግለጫ እንደሚሰጡ እየተጠበቀ ነው። በዜናችን የሚዳሰሱት አበይት ነጥቦች ናቸው። እየሰማችሁን አብራችሁን ቆዩ። ወደ ዜናችን ዝርዝር አመራን። በኢትዮጵያ መንግስትና በህወሓት መካከል ተፈረመ የተባለው ሚስጥራዊ ስምምነት የኢትዮጵያን አምባሳደር አስቆጥቷል፣ ተቃውሞም አስከትለዋል። በትግራይ ክልል የመሰረተ ልማቶች በድጋሚ አገልግሎት እንዲጀምሩ የውስጥ ስምምነት መደረጉ ይታወቃል። ነገር ግን እነዚህ መሰረተ ልማቶች በክልሉ ሲጀመሩ የፌዴራል መንግስት ግብር የሚሰበስብበት፣ የአገልግሎት ክፍያ የሚያገኝበት መንገድ ምንድን ነው የሚለው ጉዳይ አንዳንዶችን አሳስቧል፣ ጥያቄ አስነስተዋል። የፌዴራል መንግስት ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታ ለመደራደር ዝግጁ መሆኑን ከገለጸ በኋላም በጉዳዩ ዙሪያ የቅርብ ክትትል የሚያደርጉት የጠቅላይ ሚኒስትሩ አማካሪዎች ትችት እየመጣባቸው ይገኛል። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎም ያሰሙት ተቃውሞ ከሁሉም የተለየ ሆኗል። ህወሓት በትግራይ ክልል ለሚሰማሩ የባንክ፣ የቴሌኮምና የመብራት ኃይል ሰራተኞች የደህንነት ዋስትና እንደሚሰጥ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ስለመጻፉ ሰምተናል የሚሉት አምባሳደሩ፣ ለመሆኑ መንግስት ለከሃዲ ቅጥረኞች እነዚህን አገልግሎቶች ይሰጣል ተብሎ የሚታሰበው በምን የፖለቲካ ስሌት ሊሆን ይችላል በሚል ከወከሉት መንግስት ማብራሪያ እየጠየቁ ይገኛሉ። የአማራ ክልል መንግስት በወልቃይትና በራያ ጉዳይ ተቆጥቶ መጥቷል። ዶክተር ይልቃልም አምርረዋል። ለመቀለና ለ4 ኪሎም የራስ ምታት ሆነው ተከስተዋል ነው የተባለው። በክልሉ ፕሬዚደንት ዶክተር ይልቃል ከፋለ የአስተዳደር ጉዳዮች አማካሪ ጥላሁን መኳንን ተፈርሞ የወጣ የዛሬ ደብዳቤ እንደሚያሳየው ከሆነ የአማራ ህዝብ የሚያነሳቸውን የማንነት ጥያቄዎች የሚደግፉ ኮሚቴዎች በይፋ ተቋቁመው ከመንግስት ጋር ስራ መስራት ጀምረዋል። የወልቃይት ጠገዴ፣ ጠለምት፣ የራያና አላማጣ፣ ኦፍላ፣ ዛታና ኮረም አካባቢዎች ለዓመታት ሲያነሷቸው የነበሩ የማንነት ጥያቄዎችን የሚያራምዱ ኮሚቴዎች ህጋዊነትና ፈቃድን አግኝተው ከመንግስት ጋር አብረው እየሰሩ መሆናቸውን ደብዳቤው ያተተ ሲሆን፣ በሰሜን ወሎና ወልቃይት ጠገዴ ሴቲት ሁመራ ዞን አካባቢ የሚገኙ የመንግስት አስተዳደር መሪዎች ኮሚቴዎቹ ለሚሰሯቸው የተለያዩ ተግባራት ትብብራቸው እንዳይነፍጓቸው ነው ከባህር ዳር የወጣው ደብዳቤ የጠየቀው። የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለም በሰሜን ወሎ ራያ ቆቦ ከህዝብ ጋር በነበራቸው ውይይት ወልቃይትንና ራያን በተመለከተ የክልሉ መንግስት አቋም ምን እንደሆነ ግልጽ አድርገው አብራርተዋል። የሁለቱ አካባቢዎች ጉዳይ የማንነት ጥያቄ መሆኑን በመግለጽ ወልቃይትና ራያን በተመለከተ በምክትል ርዕሰ መስተዳደር ደረጃ የሚመራ ኮሚቴ ስለመቋቋሙም ይፋ አድርገዋል። የራያን አካባቢ የማንነት ጥያቄ ሳንፈታ አርፈን አንተኛም ያሉት ዶክተር ይልቃል ከፋለ በዚህ በተቋቋመው ኮሚቴ ውስጥም ከወልቃይትና ከራያ በተጨማሪ የሚገኙ የማንነትና የወሰን ጥያቄዎችን የሚመለከት እንደሆነም ነው ደብዳቤው የሚያሳየው። ሌተና ጀነራል ብርሃኑ በቀለ በቀጠናና ጸጥታ ደህንነት ጉዳይ ለመምከር ወደ ጎረቤት ሀገር ሶማሌላንድ ተጉዘዋል። የመከላከያ ሚኒስቴርን በመወከል በቀጠናው ጸጥታና ደህንነት ጉዳይ ለመነጋገር ነው ጀነራሉ በሶማሌላንድ ዛሬ ከሰዓት የገቡት። ጀነራል መኮንኑ በሶማሌላንድ ሀርጌሳ ኢጋል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሀገሪቱ ጀነራል መኮንኖች አቀባበል አድርገውላቸዋል። በኢትዮጵያና ሶማሌላንድ መካከል እንደዚሁም በቀጠናው ሊኖር ስለሚገባው የጋራ የጸጥታና ደህንነት ጉዳዮች ላይ ስለሚኖር ትብብርም ከሶማሌላንድ ፕሬዚዳንት፣ ከሀገሪቱ ጦር ጠቅላይ አዛዥ እንደዚሁም ከብሔራዊ ደህንነት ዳይሬክተሮች ጋር እንደሚወያዩ የሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ያሰፈረው መረጃ ያሳያል። የጅግጅጋ ከተማ ነዋሪዎች የአሸባሪውን አልሸባብ ተግባር የሚያወግዝ ሰላማዊ ሰልፍ በዛሬው ዕለት አካሂደዋል። ነዋሪዎቹ አልሸባብ ድንበር አልፎ በአፍዴርና ሸበሌ ዞኖች ጠረፋማ መንደሮች ላይ የፈጸመውን ተግባር በጥብቅ እንደሚያወግዙና በሽብር ቡድኑ ላይ የሚወሰደውን እርምጃ በመደገፍ ከመንግስት ጎን እንደሚቆሙ ነው የገለጹት። ሰልፈኞቹ የሽብር ቡድኑን እኩይ ዓላማ እናወግዛለን፣ ሰላማችንን ለማረጋገጥ ለሚደረገው ጥረት ከጸጥታ ኃይሎች ጋር ተባብረን እንሰራለን፣ የአሸባሪዎች ጥቃት ከልማታችን አይገታንም፣ ልማታችንን እናፋጥናለን የሚሉና ሌሎች መፈክሮችንም አሰምተዋል። የሶማሌ ክልል ፖሊስ ኮሚሽነር መሐመድ አሊ የአልሸባብን የሽብር ተግባር ለመከላከል ህዝቡ በንቃት አካባቢው በመጠበቅና በመከታተል አጠራጣሪ ነገር ሲያጋጥምም ለጸጥታ አካላት ጥቆማ ማቅረብ እንዳለበት አመላክተዋል። የክልሉ መንግስት የጥፋት ተልዕኮችን ለማክሸፍ ለሚያደርገው ጥረት ህብረተሰቡ ከመንግስት ጎን እንዲሰለፍም ጥሪ አቅርበዋል።
ከዚሁ ጋር በተያያዘ እናት ፓርቲ ሽብርተኛው ድርጅት አልሸባብን ለመዋጋት መንግስት ለዓለም አቀፉ ማህበረሰብ ጥሪ እንዲያቀርብ አሳስበዋል። ፓርቲው ዛሬ ባወጣው መግለጫ አልሸባብ በጀግኖቹ ተመቷል፣ ይበልጥ ግን ትኩረት ያስፈልጋል ሲል ምስክርነቱን ሰጥቷል። አልሸባብ በሶማሌ ክልል አፍዴር ዞን መግባቱን ተከትሎ ነበልባል ሲል በጠራቸው በሶማሌ ክልል ልዩ ኃይል ተደቁሶ ህልሙ ሳይሳካ ሀሳቡም ሳይሞላ የጦር መሳሪያዎችም ተማርከዋል፣ ወድመዋል ሲልም ነው የገለጸው። የሽብር ቡድኑ በተለያየ ጊዜ ኢትዮጵያ ለማተራመስ ሙከራ ሲያደርግ መቆየቱን ያስታወሰው እናት ፓርቲ አሁን እንዴት የልብ ልብ አግኝቶ ድንበር ተሻግሮ የሚፈራትን ኢትዮጵያ ለመውጋት አሰበ የሚለው ጥያቄ እንደ ሀገር ከባድ የቤት ስራ እንዳለብን ያሳያል ሲል ነው ያተተው። ፓርቲው በመግለጫው ባቀረባቸው ምክር ሀሳቦች በጥሩ አጋጣሚ አልሸባብ በዓለም አቀፍ ደረጃ በአሸባሪነት የተፈረጀ በመሆኑ ለትኩረቱም ለጥረቱም ሀገራት እንዲተባበሩ መንግስት ጥሪ ማቅረብ አለበት ሲል ነው የጠየቀው። የፌዴራሉና የክልል የጸጥታ ኃይሎች እያደረጉ ያለውን ቅንጅት በማጠናከር የሽብር ቡድኑን በማዳከም ዳግም ትንኮሳ እንዳይፈጽም በመቅጣት እንዲተባበሩ ጓዳዊ ያለውን ጥሪ ነው ያስተላለፈው። በመጨረሻም በህወሓቶች ዘንድ እጅግ የሚጠሉት የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ነገ በኢትዮጵያ የሚያደርጉትን ሽምግልና በተመለከተ መግለጫ ይሰጣሉ ተብሎ ይጠበቃል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የፌዴራል መንግስትና ህወሓትን ድርድር በተመለከተ ነገ ሐሙስ ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት የሚያደርጉት ገለጻ እየተጠበቀ ነው። የምክር ቤቱ አባላት ነገ በሚካሄደው ስብሰባ በአጠቃላይ በአፍሪካ ቀንድ ቀጠና ሁኔታ ላይ የሚቀርበውን ገለጻ ያዳምጣል ተብሎ ይጠበቃል። ኦባሳንጆ በዚህ ስብሰባ ላይ ለመጨረሻ ጊዜ ለምክር ቤቱ ገለጻ ካደረጉ ወዲህ የተፈጠሩ ሁኔታዎችን ያስረዳሉ ተብሎ ይጠበቃል። የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ተደርገው ከተሾሙበት ነሐሴ 2013 ዓ.ም ጀምሮ በሰሜን ኢትዮጵያ ጦርነት ተፋላሚዎች መካከል የሰላም ንግግር ለማስጀመር አዲስ አበባና መቀለ ከተሞች ሲመላለሱ መቆየታቸውም ይታወሳል። ሁለቱ ተፋላሚ ኃይሎች በቅርብ ጊዜያት ጦርነቱን በሰላም ለመቋጨት ድርድር ለማድረግ የተስማሙ ቢሆንም አደራዳሪው ግን ማን ይሁን በሚለው ጉዳይ የፌዴራል መንግስቱ በአፍሪካ ህብረት ማዕቀፍ ስር የሚለውን ሲመርጥ፣ በህወሓት በኩል ግን ህብረቱ በህብረቱ ተወካይ ኦባሳንጆ ላይ ያለውን ጥርጣሬ መግለጹም ይታወሳል። በትላንትናው ዕለት ወደ መቀለ ያመሩት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አንቴ ኦበርና የአሜሪካ አቻቸው ማይክ ሀመር የፌዴራል መንግስቱና ህወሓት ከጥላቻ ንግግርና ጠብ አጫሪ መግለጫዎች እንዲቆጠቡ ጥሪ ማስተላለፋቸው የሚታወስ ሲሆን በአፍሪካ ህብረት ስር የሚደረገውን የሁለቱን ኃይሎች ድርድር ለመደገፍ ቁርጠኛ መሆናቸውንም ገልጸው ነበረ። የሸገር ታይምስ የዕለተ ረቡዕ ዕለታዊ ዜናዎች ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።